ጥር 4 ቀን ቅዳሜ ማለዳ ለዘመናት አብሮን እየኖረም አብረነውም እያለን ሁሌም አዲስ በሚሆንብን ሞት የምንወደው ተወዳጁ አባታችን የአስፋውን ህልፈት በማህበራዊ ድረገጾች አማካኝነት አሳዛኙን መርዶ ሰማን። ይህንን ልብ የሚሰብር ዜና ሰምተው ከያሉበት ወደ ኢቢኤስ ስቱዲዮ የተሰባሰቡት የስራ ባልደረቦቹ በዛ ልክ ሀዘን ቤታቸውን ወርሶት ማየት እጅጉን ልብ የሚሰብር ነበር።
ማውራት በጣም ከባድ ነው። ከእውነቱ ላይ አይመስለኝም።
እየደወልሽ አሪፍ ነው ብላችሁ።
ቆይ ግን ሞትን ማን ነው የሚለምደው? ስንት ሰው ተወለደ? ስንቱስ ሞቱ? ሁሌም ሀዘንን እንጂ ለቅሶን እንጂ ሌላን የማያስተምር ሞትን አየሁ። በእርግጥ አልተማርንበትም እንጂ ያስተምራል፣ አልተመከርንበትም እንጂ ሞት ይመክር ነበር። ነገር ግን እኛ ተኝተናል። የሆነ ዘመን የሆነ ጊዜ ወደድንም ጠላንም የትውልዱ ምልክት የሚሆኑ ሰዎች አሉ። ስንደሰት የምናመሰግናቸው፣ ስንበሳጭ መድረኩ ላይ ናቸውና እጃችን የገባውን አንስተን የምንወረውርባቸው እና እንዲህ እንደ አስፋው አይነት ሰዎች ሞቱ ሲባል ከእይታችን ላይ ከዘመናችን አየር ላይ የሆነ ነገር ይሸረፋል። እናም እንዲህ ሆነ። የተወዳጁ ጋዜጠኛ አስፋው መሸሻ አስክሬን ረቡዕ ጥር 8 ቀን 2016 ዓመተ ምህረት በዋሽንግተን የኢትዮጵያ ኮሚዩኒቲ አዳራሽ ቤተሰቦቹ፣ ወዳጆቹና አድናቂዎቹ በተገኙበት የስንብት ስነ ስርዓት ከተደረገለት በኋላ ትላንት እሁድ ጠዋት በዋሽንግተን ሰዓት አቆጣጠር ከጠዋቱ 10 ሰዓት ተነስቶ ዛሬ ሰኞ ጥር 13 በኢትዮጵያ ሰዓት አቆጣጠር ከጠዋቱ 1 ሰዓት ቦሌ አየር ማረፊያ ደርሶ በማለዳው በቦሌ አየር ማረፊያ በተሰበሰቡት የስራ ባልደረቦቹ፣ ቤተሰቦቹና ጓደኞቹ ታጅቦ አቀባበል ተደርጎለት የተወዳጁ ጋዜጠኛ አስፋው መሸሻ ስንብትና የቀብር ስነ ስርዓት በዛሬው ዕለት ይከናወናል። በዛሬው ዕለት ከጠዋቱ 4 ሰዓት እስከ 4 ሰዓት ከ30 በሚሊኒየም አዳራሽ ከደረሰ በኋላ ከጠዋቱ 5 ሰዓት እስከ 6 ሰዓት ድረስ በሚሊኒየም አዳራሽ የስንብት መርሃ ግብር ይካሄድለታል። ከሰዓት ከ7 ሰዓት ከ30 በኋላ በመንበረ ጸባዖት ቅድስት ካቴድራል የቀብር ስነ ስርዓት እንደሚፈጸም ታውቋል። አስፋው መሸሻ ተወልደ ሞተ ብቻ ተብሎ የሚቀረን ሕይወት ሳይሆን ተወልዶ በጥሩ ስነ ምግባር አድጎ ብዙ ለወገን ጠቃሚ ምግባሮችን ሰርቶ ደግነት ምን እንደሆነ በተግባር ኑሮ አሳይቶ አባትነትን እንዴት እንደሆነ አሳይቶና አስተምሮን ለሙያው እንደ ሻማ ቀልጦ ያለፈ ድንቅ ሰው ነበር። የአስፋው መሸሻ የህልፈት ዜና ለመዝናኛ ማህበረሰቡ ትልቅ ኪሳራ ሲሆን በተጽዕኖ የሚታወስ ነው። በባልደረቦቹ፣ በጓደኞቹ፣ በአድናቂዎቹ ዘንድ ከልብ የሚናፈቅ አስፋው ሕይወትን ቀለል አድርጎ የሚመለከት፣ መሳቅ፣ መጫወት፣ ታሪክ ማውራት የሚወድ፣ ከትልቅም ከትንሽም ከተማረውም ካልተማረውም እንደያመጣጡ የሚግባባ፣ ለሰዎች በጎ ነገር በማድረግ ደስታን የሚጎናጸፍ፣ አባቱ የሰጡትን ቪታራ መኪና ለበጎ አድራጎት ስራ ያበረከተ ቸርና በጎ አሳቢ፣ ሰውን የሚያከብር ሰው ነበር ሲሉ አብረውት የሰሩ ሁሉ ስለሱ ምስክርነትን ይሰጣሉ። መጨረሻም የአስፋው ሞት ለሁላችንም ሀዘኑ መሪር ቢሆንም በተለይም አብረው ሲሰሩ ለነበሩ የስራ ባልደረቦቹና በተለይ በተለይ ደግሞ ለአንድ ልጁ ጃፒ ትልቅ ዱብዳ ነው። የአባቱ ተወዳጅ ልጅ ጃፒ ከዚህ ቀደም አባቴ ከሌለም ሕይወቴ ይቆማል፣ ምን እንደማደርግ አላውቅም ብሎ ነበር። የፈራው አልቀረም። ፈጣሪ መጽናናቱን ብርታቱን ይስጠው። በአባቱ የሽኝት ንግግሩም አባቴን ሁሌም ውደዱልኝ ብሏል። ለሁሉም ፈጣሪ መጽናናትን እንዲሰጥ ተመኘን።
እየደወልሽ አሪፍ ነው ብላችሁ።